10 ዶላር ለሽያጭ የቀረበው ታሪካዊ ቤት። በአሜሪካ ኒው ጀርሲ የሚገኝ አንድ ትልቅ ታሪካዊ ቤት በ10 የአሜሪካ ዶላር ለሽያጭ መቅረቡ ተሰምቷል። ወደ 400 ካሬ ሜትር የሚጠጋ መሬት ላይ ያረፈው ይህ ግዙፍ ቤት ዱድሌይ ቫን አንትዌርፕ በተባለ የስነ ህንፃ ባለሙያ የተገነባ እንደነበረም ተነግሯል። በአሁኑ ጊዜ ቤቱ በ10 የአሜሪካ ዶላር ለሽያጭ የቀረበ ሲሆን ገዢውም ቤቱን ከስፍራው ላይ በማንሳት ወደ ሌላ ስፍራ መውሰድ አለበት ነው የተባለው። በቅናሽ ዋጋ የቀረበውን መኖሪያ ቤት የሚገዛ ሰው አሁን ካለበት 44 ፕሌዛንት ጎዳና በማንሳት 400 ሜትር ገደማ ርቆ ማቆም ይጠበቅበታል። የሞንት ክላይር Planning Board ቤቱ ከስፍራው ተሽጦ እንዲነሳ የወሰነው በስፍራው ላይ አዳዲስ ለስምንት ቤተሰቦች የሚሆን መኖሪያ ቤት ለመገንባት አቅዶ መሆኑም ታውቋል። ለቤቱ የቀረበው ዋጋም በጣም አነስተኛ ከተባሉት ውስጥ የተካተተ ሲሆን፣ ሆኖም ግን ቤቱን የሚገዛ ሰው ከስፍራው ላይ ለማንቀሳቀስ እስከ 10 ሺህ የአሜሪካ ዶላር ሊያወጣ ይችላል ነው የተባለው። የከተማዋ ባለስልጣናትም ቤቱን የሚገዛው ሰው ከግዢው በኋላ ለሚመጡ ክፍያዎች ሙሉ ኃላፊነቱን ይወስዳል። ይህም ቤቱን ወስዶ የሚተከልበትን መሬት ክፍያንም ያካትታል ብለዋል። መኖሪያ ቤቱ እንደ አውሮፓውያኑ አቆጣጠር በ1906 የተገነባ ሲሆን ስድስት መኝታ ክፍሎችና ሶስት መታጠቢያ ክፍሎች እንዳሉትም ተነግሯል። የቤቱ ሽያጭም በነሐሴ ወር አጋማሽ እንደሚጠናቀቅ የከተማዋ ባለስልጣናት አስታውቀዋል።